ኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይሄ ዘወትር እሁድ በኢትዮጵያውያን አቆጣጠር ከጠዋቱ 3 ሰዓት ተኩል ጀምሮ በእግዚአብሔር መንግሥት ማህበረሰብ ቤተክርስቲያን የፊት ገጽ የቀጥታ ፕሮግራማችን ይሆናል። ስለዚህ ይህንን ፕሮግራም በተለያየ የዓለም ክፍል ሆናችሁ የምትከታተሉን ወንድሞችና እህቶች ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር እናመሰግናለን። ጥቂት ማስታወቂያዎች ከተናገርኩ በኋላ በዛሬው ፕሮግራማችን ሕግ በሙሴ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ የሚለውን የእግዚአብሔርን ቃል አብረን እንነጋገራለን። እንግዲህ ላለፉት ጥቂት ወራቶች በዚህ በቀጥታ ፕሮግራም እያደረግን ቆይተናል። ከፊታችን እሁድ ጥቅምት 1 ጀምሮ ከዚህ በፊት በምናደርገው በመሰባሰቢያችን ቦታ ፕሮግራሙ እናደርጋለን። ከዚህም የተነሳ የቀጥታው ፕሮግራማችን ሰዓት 3 ሰዓት ተኩል መሆኑ ቀርቶ ይህንን ፕሮግራም 5 ሰዓት ነው ማስተላለፍ የምንጀምረው። ከዛ ከምንሰበሰብበት ስፍራ ስለምናደርግ ነው። ስለዚህ ምናልባትም 3 ሰዓት ተኩል ሳይሆን ከሚቀጥለው ከፊታችን እሁድ ጀምሮ ከ5 ሰዓት ነው ይህንን የቀጥታ የእግዚአብሔርን ቃል አገልግሎት የምናደርገው። ከዛ በፊት ሌሎች ፕሮግራሞቻችን ስለሚቀድሙ ይህንን ማስታወቂያ መናገር ፈልጋለሁ። ፕሮግራሞቻችንን የነዛን ትምህርቶች በቀጥታ መከታተል ላቃታችሁ ደግሞ የእግዚአብሔር መንግስት ማህበረሰብ ቤተክርስቲያን ወይም Kingdom Community Church ኢትዮጵያ የሚል YouTube channel ላይ ታገኛላችሁ። በእነዚህ አገልግሎቶች እንድትገለገሉ አደራ እንላችኋለን። አሁን ሁላችንም እንጸልይና ዛሬ እግዚአብሔር ቃሉ እንዲያስተምረን ለእያንዳንዳችን እንዲናገረን እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችንና አምላካችን እግዚአብሔር ሆይ አንተ ተናጋሪ መንፈስ ስለሆንክ፣ ሁል ጊዜም የምትናገር ስለሆንክ፣ እኛ ደግሞ አንተ በምትናገርበት ጊዜ ማድመጥ እንድንችልና ከአንተ የተማርን፣ ያንተን ሐሳብና ፈቃድ ያወቅን፣ በአንተ ሐሳብና ፈቃድ የምንመላለስ፣ ያንተን ሐሳብና ፈቃድ ለመግለጥ ደግሞ የሚያስፈልገውን ጸጋ ሁሉ ከክርስቶስ ኢየሱስ ተካፋይ እንድንሆን እንድትረዳን እጸልያለሁ። እግዚአብሔር አባታችንና አምላካችን ሆይ ደግሞ ዛሬ አንተ እንደምትናገር እናውቃለን። አባት ሆይ የእኛ ጆሮዎች ግን እንዲሰሙ አባት ሆይ መንፈሳዊ ጆሮዎቻችን እንድትከፍትልንና ቃልን መስማት እንድንችል እንድትረዳን እንጸልያለን። እግዚአብሔር አባቴና አምላኬ ሆይ ስለ ሁሉም ተባረክ። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይ። ከመጸለያችን በፊት እንደተናገርኩት በዛሬው ክፍለ ጊዜያችን ሕግ በሙሴ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ በሚል የእግዚአብሔር ቃል እናገራለን። አስቀድመን ለዚህ ነገር መንደርደሪያ ሕግ በሙሴ ጸጋ ደግሞ በኢየሱስ ክርስቶስ በኩል እንዲመጣ ያደረጉትን የእግዚአብሔርን ቃል አብረን እናገርና በመጨረሻ ስለዚህ ሐሳብ በሰፊው እንነጋገራለን። ክብር ለእግዚአብሔር ይሁን። እግዚአብሔር እንግዲህ ከአዳም ጀምሮ ለአባቶች ሲናገር ከቆየ በኋላ ለአብርሃም ግን በተለየ መንገድ እግዚአብሔር እንደተናገረው ይናገራል። ከዚህም የተነሳ ነው አብርሃም የእምነት አባታችን የተባለው። ከአብርሃም በፊት ከነበሩ አባቶች በተለየ መንገድ እግዚአብሔር ሐሳቡን፣ ዓላማውን፣ ሊያደርግ ያለውን ነገር የገለጠለት ሰው ስለነበር ነውና በዘፍጥረት መጽሐፍ ምዕራፍ 12 ቁጥር 7 ላይ እንዲህ የሚል ተስፋን እግዚአብሔር ለአብርሃም ሲናገረው እንመለከታለን። እግዚአብሔርም ለአብርሃም ተገልጦ ይችን ምድር ለዘርህ እሰጣለሁ አለው። ይችን ምድር ለዘርህ እሰጣለሁ አለው። እግዚአብሔር አብርሃምን ወደ ከነዓን ምድር ከወሰደ በኋላ ይችን ምድር ለዘርህ እሰጠዋለሁ አለው። በዘፍጥረት 13:15 ላይ እንደዚህ አለው፣ ዓይንህን የሚያየውን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ አለ። እንግዲህ አሁን ዛሬ በመጀመሪያ በዚህ ክፍል የምናገረው ይሄ ዘርህ ተብሎ የተናገረው ማን ነው? ይሄ ዘር የተባለው ማን ነው የሚለውን እሱ ጋር የምንሰጠው መልስ፣ ከዛ በኋላ የእግዚአብሔርን ሐሳብ፣ የእግዚአብሔርን ዓላማ፣ እግዚአብሔር በምድር ላይ ሊያከናውን ያለውን ነገር ለመገንዘብ ይረዳናል።
አንዳንድ ሰዎች ይህ ዘር ተብሎ የተነገረው የአብርሃም የስጋ ልጆች የሆኑት የያዕቆብ ልጆች፣ የእስራኤል ልጆች እንደሆኑ አድርገው ስለሚያስቡ ሁሉም ተስፋዎች ላይ ለአብርሃም የተነገረው ተስፋ ሁሉ ለአብርሃም የስጋ ልጆች እንደተነገረ አድርገው ስለሚያስቡ ይህ ነገር ለእነርሱ ትርጉም ያለው አይመስላቸውም። ይሄ አይነት አስተሳሰብ፣ ይሄ አይነት ቴዎሎጂ ያላቸው ብዙ ሰዎች አሉ። ወገን መጽሐፍ ቅዱሳችን ስለ ራሱ ይናገራልና አብረን እናየዋለን። የተስፋው ዘር ወይም ደግሞ ዘር ተብሎ የተባለው ማን እንደሆነ በገላትያ መጽሐፍ ምዕራፍ 3 ከቁጥር 16 ጀምሮ ሐዋርያው ጳውሎስ በገላትያ አውራጃ ለነበሩ አብያተ ክርስቲያናት ሲጽፍላቸው፣ ምክንያቱም እነዛ ሰዎች ተቸግረው ነበርና፣ ምክንያቱም እንደገና መገረዝ አለባችሁ፣ የዚህ ተስፋ ቃል ለአብርሃም የተነገረው የተስፋ ቃል መቀበል ካለባችሁ የአይሁድን ስርዓት መፈጸም አለባችሁ ተብለው ከዚህም የተነሳ ወደዛ ለተመለሱ ሰዎች ሲጽፍላቸው፣ ምክንያቱም አለበዛም እናንተ የዛ ዘር አካል አይደላችሁም። የዛ ዘር አካል መሆን የምትችሉት ግርዘትን ስትፈጽሙ፣ የሙሴን ሕግ ስትጠብቁ ነው ተብሎ ለተነገራቸው ሲነግራቸው እንዲህ ይላቸዋል። ምክንያቱም ቁልፉ ነገር የዛ ዘር ማንነት ስለሆነ እንደዚህ ብሎ ይናገር። የተስፋው ቃል የተነገረው ለአብርሃምና ለዘሩ ነበር። መጽሐፍ ለብዙ ሰዎች እንደሚነገር ለዘሮቹ አይልም። ለዘሮቹ አይልም ማለት እግዚአብሔር በነጠላ ቋንቋ ላንተና ለዘርህ ብሎ ነው የተናገረው። ነገር ግን ለአንድ ሰው እንደሚናገር ለዘር ይላል። እርሱም ክርስቶስ ነው። ሃሌሉያ! በጣም ይህ ቃል፣ ይህ መገለጥ ስታገኙ በሕይወታችሁ ትልቅ ነፃነት ያወጣላችኋል። እግዚአብሔር ለአብርሃም፣ እግዚአብሔር ለአባቶች የተናገረ ሁሉ ሲናገር ለዘርህ ለዘርህ በሚል ቋንቋ ነው የተናገረው። ቁጥር 17 ላይ ገላትያ ምዕራፍ 3 የምለው እንዲህ ነው። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም። ርስት መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበረ። እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል። ምንድን ነው እያለ የሚናገረው? በተለይ የጸጋው ቃል የሚለው ቃል በጣም አስፈላጊ ነው። ምክንያቱም እግዚአብሔር ለአብርሃም እንኳን ሲናገር የዚህ የተስፋ ቃል መፈጸም የሚያገኘው ዘሩ የእሱ ዘር በሆነው በማቴዎስ ምዕራፍ 1 ላይ እግዚአብሔር ቃል ሲናገር ቁጥር 1 ላይ እንዲህ ብሎ ይናገራል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ታሪክ ይሄ ነው ብሎ ይናገርና የዛ ዘር እንደሆነ ክብር ለእግዚአብሔር ይሁን። ይሄ በምንመለከትበት ጊዜ እግዚአብሔር ለአብርሃም እንዴት ስለመባረኩ በሱም ደግሞ አሕዛብ ስለመባረካቸው ሁሉ ሲናገር ይናገር የነበረው ስለ አንድ ውስን ስለሆነ ዘር ተብሎ ስለተጠራ ማንነት ነው። ክብር ለእግዚአብሔር ይሁን። ይህንን መገለጥ ካላገኘን እግዚአብሔር ለአብርሃም የተናገረውን ቃል አሁን በመካከለኛው ምስራቅ ላለች እስራኤል ለምትባል ሕዝብ፣ እስራኤል ለሚባል ወገን እንደሆነ አድርገን እናስብና ከዚህም የተነሳ ዛሬ ብዙ ሰዎች እንደሚያደርጉት ከነሱ ጋራ ወይ ደግሞ የነሱን ስርዓት፣ የሙሴን ሕግ እነዚህን ነገር በማድረግ አይሁዳዊ ለመሆን እንድንሞክር ግድ ይለናል። ያ ቃል በእውነትም በስጋ ልጆች ለሆኑ ለነሱ ተነግሮ ቢሆን ኖሮ ዛሬ ሕግን ልንፈጽም ያስፈልገን ነበር። ምክንያቱም አይሁዳዊ መሆን የሚቻለው ሕግን በመጠበቅ የሕግን ስርዓት በማድረግ ነው። ይህ አለመሆኑን ሲናገር ግን እነሱን እንደማይመለከት እግዚአብሔር ስለ ዘር ብሎ ሲናገር አሁን በመካከለኛ ምስራቅ የምትገኘውን እስራኤልን መናገሩ እንዳልሆነ ሲናገር ሐዋርያ ጳውሎስ አሁንም በገላትያ መጽሐፍ ምዕራፍ 4 ከቁጥር 24 እና 25 ላይ እንደዚህ ብሎ ይናገራል። እነዚህ ሴቶች ይላል አጋርና ሳራን አንስቶ ሁለቱን ኪዳኖች ስለሚያመለክቱ ይህ ሁኔታ እንደ ምሳሌ የሚታይ ነው። በእንግሊዝኛ allegory ነው ይሏቸዋል። አንደኛው ኪዳን ከሲና ተራራ ስትሆን ሲና ተራራ እግዚአብሔር ሙሴን የተናገረበት ሕግ በመላእክት እጅ የተቀበሉበትም ለባርነት የሚሆኑ ልጆችን የምትወልድ ናት። እርሷም አጋር ናት። እንግዲህ አጋር በአረብ ሀገር ያለችውን የሲናን ተራራ በመወከል አሁን ያለችውን ኢየሩሳሌም ትመስላለች።
ከልጆቿ ጋር በባርነት ናትና። ሐዋርያ ጳውሎስ በማያሻማ መንገድ ሲናገር አሁን በመካከለኛው ምስራቅ ያለችው፣ ያውም ደግሞ ሐዋርያ ጳውሎስ ይህን በሚጽፍበት ጊዜ ገና ቤተ መቅደሱ አልፈረሰም፣ የቤተ መቅደሱ ስርዓት በቀጠለበትና እሷ ነች። አሁን ልንገራችሁ፣ እነዚህ አሁን የምታዩቸው አይሁዳዊ ነን ብለው የሙሴን ሕግ እንጠብቃለን ብለው መሲሁን ክርስቶስን የገፉ፣ እርሱን ያልተቀበሉ፣ እርሱ መሲህ እንደሆነ አናምንም ያሉ፣ እርሱን አሳልፈው የሰጡ፣ እርሱን የሰቀሉ እነዚህ ሰዎች የአጋር ልጆች ናቸው። ምክንያቱም የአንድ ማንነት የሚናየው በሕይወታቸው በሚኖሩት እንጂ ባላቸው የዘር ሐረግ አይደለም በማለት እሷ አጋርን ትመስላለች፣ እሷ አይደለችም። እናንተ ግን ብሎ የተስፋ ቃል የሳራ ልጆች ናችሁ፣ በይስሐቅ ዘር ይጠራልሃል ተብሎ እንደተጻፈ በማለት የእግዚአብሔር ቃል ሲናገር ይህ በጣም ወሳኝ ቁልፍ የሆነ ነገር ነው። ሕግ በሙሴ በኩል ጸጋና እውነት ግን በኢየሱስ ክርስቶስ ተሰጠ መጣ የሚለውን ቃል ለመረዳት በመጀመሪያ ለምን እንደሆነ መረዳት ያስፈልጋል። ቅድም ስንመለከት እንዳየነው እግዚአብሔር ከ430 ዓመት በኋላ ለአብርሃም ተስፋ ከተናገረ በኋላ ነው ለሙሴ ሕግን የሰጠው። ባለፈው ሳምንት የነበረውን ፕሮግራም የሰማችሁ የእግዚአብሔር ሐሳብ በሲና ተራራ ይሰበስባቸው የሙሴን ሕግ ለመስጠት አልነበረም። እግዚአብሔር እነሱን የካህናት መንግስት፣ ካህናትና ነገስታት እንዲሆኑለት ፈልጎ ነበር። እነርሱ ግን እግዚአብሔር አይናገረን፣ እኛ የእግዚአብሔርን ድምፅ ለመስማት አልተዘጋጀንም ስላሉ እግዚአብሔር በመላእክት እጅ የተስፋው ቃል ፍጻሜ እስኪያገኝ ድረስ፣ የተባለው መሲህ የሚመጣበት ጊዜ እስኪደርስ ድረስ፣ እስራኤል መሲሁን ለመቀበል እስኪዘጋጅ ድረስ እግዚአብሔር ሕግ እንደሰጠ ይናገራል። ይሄ ደግሞ ከ430 ዓመት በኋላ የተሰጠው ሕግ በምንም አይነት በመጀመሪያ እግዚአብሔር ለአብርሃም የተነገረውን የተስፋ ቃል ሊሽር አይችልም። ሃሌሉያ! ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እግዚአብሔር በተለያየ መንገድ በአባቶች በነቢያቶች በተለያየ መንገድ ከተናገረ በኋላ በመጨረሻ ስላደረገው ነገር በዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 እና ቁጥር 2 ሲናገር እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ በመጨረሻ ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለኛ ተናገረ። የዕብራውያን መልእክት ጸሐፊም ልክ እንደ ገላትያ መልእክት ሁሉ በተስፋ ቃል በእምነት በሚገኘው ጽድቅ መኖር ከጀመሩ በኋላ እንደገና የሙሴን ሕግ መጠበቅ አለብን፣ እንደገና በሙሴ ስርዓት መኖር አለብን፣ እንደገና ወደ አሮጌውና ወደ አረጀው ወደ ብሉይ ኪዳኑ መመለስ አለብን ላሉ ሰዎች የሚጻፍ ስለሆነ ገና ሲጀምርላቸው እንዲህ በማለት ነው። እኔ እንደዚህ ብዬ አድርጌ ልገልጠው፣ በቃ ትልቅ ዱብዳ ነው የጣለባቸው። እነሱ እግዚአብሔር እኮ ለአባቶቻችን በነቢያት ተናግሯል፣ እግዚአብሔር እኮ ለሙሴ ተናግሮታል፣ ለሙሴ እኮ እግዚአብሔር ተገልጧል እያሉ የሚሉትን ነገር ገና ጽሁፍን መልእክቱን በሚጽፍበት ጊዜ እግዚአብሔር በተለያየ መንገድ ከተናገረ በኋላ በመጨረሻ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ተናገረን አለ። ምን ማለት ነው? እነሱ በዚህ በመሲሁ በሚመጣበት ጊዜ ሊሆን ያለውን ነገር በኋላ በሰፊው እናገራለሁ። ቀንጨብ ቀንጨብ እያሉ የተለያዩ ነቢያቶች የተወሰነውን ነው። አንዳንዶቹ ሊገጥመው ስላለው መከራ ይናገራሉ። አንዳንዶቹ ከመከራው በኋላ ስላለው ክብር ይናገራሉ። አንዳንዶቹ ስለመወለዱ ይናገራሉ። አንዳንዶቹ ወደ ግብጽ ስለመሰደዱ ይናገራሉ። እንዲህ ከተናገረ በኋላ እግዚአብሔር ግን በእነዚህ በተለያየ መንገድ ሲናገር የነበረውን ነገር በገዛ ልጁ፣ ሃሌሉያ፣ ነቢያቶች የተናገሩለትን ለአባቶች እግዚአብሔር ይናገር የነበረው የተስፋ ቃል ፍጻሜ በሆነው በገዛ ልጁ ተናገረ። አሁን ልንሰማ የሚገባው እርሱ ነው በማለት የእግዚአብሔር ቃል ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ምናልባትም በጌታ በኢየሱስ ክርስቶስና በሙሴ መካከል ትንሽ ልዩነቱ ስላልገባቸው አንዳንዶቹ ከጌታም ከኢየሱስ ጋር ይናገሩ የነበሩት አንተ ሕግ ከሰጠን ከሙሴ ትበልጣለህን እያሉ ይሞግቱ የነበረ የዕብራውያን መልእክት ጸሐፊ ስለዚህ ሲናገር በዕብራውያን ምዕራፍ 3 ቁጥር 3 ላይ እንዲህ የሚል ቃል ይናገራል። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ይላል።
ሁላችሁም እንደምታውቁት ቤት የሰራችሁ ሰዎች ከቤቱ ይልቅ እናንተ ክብር አላችሁ። ቤቱን የሰራችሁ ሰዎች እናንተን ዲዛይን ያደረጋችሁት የእናንተ ህልም የእናንተ ነውና እንደሚሆን ሁሉ እንዲህ ብሎ ይናገራል። ኢየሱስም ከሙሴ የሚበልጥ ክብር የተገባ ሆኖ ተገኝቷል። እንዲህ ነው የሚላቸው፣ እናንተ አልገባችሁም። እናንተ ሙሴንና ኢየሱስን በአንድ ቦታ አድርጋችሁ ለመወዳደር የምትሞክሩ ሰዎች አልገባችሁም። ሙሴ እኮ እንደኔና እንደናንተ የእግዚአብሔር ማደሪያ ሆኖ ሊሰራ ያለ ቤት ነው። የእግዚአብሔር በእርሱ ሊያድር በእርሱ ሊገኝበት ያለ ነው። አሁን ግን የምንናገርለት በመጨረሻ ተናገረን እያለ የምናወራው የተስፋው ቃል ፍጻሜ እያለን መሲሁ ኢየሱስ ግን ይህንን ቤት እኛን የእግዚአብሔር ማደሪያ አድርጎ የሚሰራ ነው። ክብር ለእግዚአብሔር። ስለዚህ የክብሩ ልዩነት በጣም ሰፊ ነው። ቤት በሚሰራና በቤቱ መካከል ላይ ያለ አይነት ክብር ልዩነት አለ። እኛ ሙሴ እንደኛ ሁሉ የእግዚአብሔር ማደሪያ እግዚአብሔር የሚገለጥበት የእግዚአብሔር ክብር መገለጫ ሲሆን ግን ኢየሱስ ግን የእግዚአብሔር ክብር መገለጫ የሆኑትን የሚሰራ ነው። ሃሌሉያ፣ ክብር ለእግዚአብሔር። በዚህ ክፍል የምንመለከተው በጣም ሰፊ ልዩነት እንዳለው ነው። ቅድም ሳነብ ሕግ በሙሴ ጸጋና እውነት ግን በኢየሱስ ክርስቶስ ተሰጠኝ ባለ በጣም ሰፊ። ሙሴ ሕግን የሰጣቸው ምክንያት የተስፋውን ቃል ለመቀበል እግዚአብሔር እንደ ሕዝብ ሊያደርጋቸው በእነሱ ሊያድር ላለው ነገር የተዘጋጁ እንዳልሆኑ ስላወቀ በዚህ መንገድ የተነገረ እንደሆነ ልንመለከት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ሰፊ ልዩነት አለው። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በጌታ በኢየሱስ ክርስቶስ የምናምን አማኞችን ጌታ ኢየሱስ ወንድሞች ብሎ እንደሚጠራን ይናገራል። ወንድሞች ቅድም ነገርኳችሁ፣ በሙሴና በጌታ በኢየሱስ መካከል ሰፊ ልዩነት አለው። ጌታ ኢየሱስ የእግዚአብሔር ማደሪያ የሚሰራ እግዚአብሔር የሚገኝበትን የሚሰራ ሲሆን፣ ሙሴ ግን በጌታ በኢየሱስ ክርስቶስ እንደሚያምኑ ሰዎች ሁሉ እንዳመኑ ሰዎች ሁሉ የእግዚአብሔር ማደሪያ ሆኖ ሊሰራ ያለ ነው። እና ታዲያ ለምንድን ነው ወንድሞቼ ብሎ የሚጠራው? በሮሜ ምዕራፍ 8 ቁጥር 29 እና 30 ሲናገር እንደዚህ ብሎ ይናገራል። ልጁ በብዙ ወንድሞች መካከል፣ መካከል የሚለው ቃል ከዚህ በፊት ስናገር የሰማችሁኝ ኤን የሚል የግሪክ ቃል ነው። መካከል ሳይሆን ውስጥ ነው ተብሎ መተርጎም የሚገባው። ልጁ በብዙ ወንድሞች ውስጥ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ስለዚህ የእግዚአብሔር ዓላማ እያንዳንዳችን በእኛ ውስጥ የክርስቶስ ዘር እንዲኖር ማደሪያ እንዲሆን በዛ በኩል እንዲገለጥ ስለፈለገ እግዚአብሔር የልጁን መልክ እንድንመስል ወስኗል። ይህ ማለት ኢየሱስ ክርስቶስና እኛ እኩል ነን ማለት አይደለም። ይሄ ነው የሚናገረው። እርሱ በእኛ ውስጥ ሲገኝ ነው እኛ የእሱ ማንጸባረቅ የምንችለው። ክብር ለእግዚአብሔር ይሁን። ስለዚህም ሲናገር ቁጥር 30 ላይ አስቀድሞ የወሰናቸውን ደግሞ ጠራቸው፣ የጠራቸውን ደግሞ እነዚህን አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን አከበራቸው ብሎ ይናገራል። ክብር ለእግዚአብሔር። ስለዚህ እሱ በእኛ ውስጥ እንዲያድር፣ እሱ በእኛ ውስጥ እንዲኖር ነው። የእሱ መኖር ነው እኛን የእሱን መልክ እንዲኖር የሚያደርገን። ካለ እርሱ እኛ ምንም አይደለንም። ጌታ ኢየሱስ ስለዚህ ነገር ሲናገር በዮሐንስ መጽሐፍ ላይ ያለ እኔ አንዳች ልታደርጉ አትችሉም አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደውም ስለዚህ ነገር ሲናገር የዕብራውያን ጸሐፊ በጌታ በኢየሱስ ክርስቶስና በእሱ ስም በሚያምኑ እሱ ወንድሞቼ ብሎ ሊጠራቸው ስላላፈሩ ሰዎች ሲናገር በዕብራውያን ምዕራፍ 2 ቁጥር 11 እና 12 እንዲህ ብሎ ይናገራል። በጣም የሚገርም ነው። ሰዎችን የሚቀድሰውና ማን? ጌታ ኢየሱስ እሱ ቀዳሽ ነው። የሚቀደሱት ማን? በእሱ ስም የምናምን እኛ። የአዲሱ መደበኛ ትርጉም ከአንድ ቤተሰብ ናቸው ብሎ ይናገራል። የበፊቱ ደግሞ አንድ ናቸው ይላል። ትክክለኛው ቃል አንድ ናቸው። ለምን? እሱ በእኛ ውስጥ ስላለ ነው የእሱ መልክ የእሱ ማንነት የተገለጠው። ስለዚህ ወንድሞቼ ብሎ ሊጠራቸው አያፍርም። ወንድሞቼ ብሎ ሊጠራን ያላፈረ ምክንያት እኛ የእሱ እኩያዎች ስለሆንን ሳይሆን እርሱ እኛን ስለቀደሰ ነው። ክብር ለእግዚአብሔር ይሁን። የእሱ መገኘት በእኛ ውስጥ ስላለ ነው። የክብር ተስፋ ያለው ክርስቶስ በእኛ ውስጥ ስላለ ነው። ክብር ለእግዚአብሔር ይሁን። ምክንያቱም እኛና እሱ እኩል የማንሆንበት ምክንያት እሱ ፈጣሪ ሲሆን እኛ ፍጡራን ነን። ክብር ለእግዚአብሔር ይሁን። እኛ ግን በሱ የተሰራን በሱ የተፈጠርን ግን የሱ ክብር የሱ ማንነት አንጸባራቂዎች እንድንሆን እግዚአብሔር ወሰነ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ በዚህ መንገድ ነው ሐዋርያው ዮሐንስ በዮሐንስ ምዕራፍ 1 ከቁጥር 16 እና እስከ 18 ጀምሮ እንዲህ ብሎ የሚናገረው። እንዲህ ይላል፣ ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ይህ ቃል በጣም ከእርሱ ሙላት ምን ብሎ ይናገራል? ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ ይላል። ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ፣ ወደዚህ ምድር መጥቶ ጌታ ኢየሱስ ክርስቶስ 30 ዓመት በሞላውበት ጊዜ የእግዚአብሔርን ጸጋና የእግዚአብሔር እውነት ምን ሆነ መሰላችሁ? ሙላት ሆነ። ስለዚህ ከእርሱ ጸጋና እውነት ይፈሱ ጀመር። ዮሐንስ የሚናገረው ከእርሱ ሙላት፣ እኛ ከእርሱ ጋር ህብረት ባደረግን ጊዜ፣ እርሱን ባመንነው ጊዜ፣ እርሱን በተከተልነው ጊዜ ጸጋና እውነት ከእርሱ እየፈሰሰ፣ እንደዚህ አይነት ስዕል ነው የሚያለኝ። በቃ የተሞላ ነገርና በቃ በማያቋርጥ ሁኔታ አሁንም ከውስጥ የሚመነጭ እንዳለ እኛ ከእርሱ በጸጋ ላይ ጸጋን ተቀብለናል። ሃሌሉያ። ለዚህ ነው አንድ ጊዜ ጌታ ኢየሱስ ክርስቶስ ስጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ባለበት ጊዜና አብዛኛዎቹ ደቀ መዛሙርት ከእርሱ በተለየ ጊዜ ወደ 12ቱ ዞረና እናንተስ መሄድ ትፈልጋላችሁ ባላቸው ጊዜ ጴጥሮስ እንደዚህ አለው፣ ከአንተ ወደ ማን እንሄዳለን አለው። አንተ የሕይወት ቃል አለ። እንዲህ እንዲህ ብሎ የሚናገረው እኛ ከአንተ ጋር ስንኖር እኮ ሕይወት ከአንተ ዘንድ እየፈሰሰ ወደ እኛ ሲገባ አይተናል። ስለዚህ አንተን ጥለን ስጋዬን የበላ አይደለም ከፈለግ አጥንቴንም ማለት ትችላለህ፣ የፈለግከው ማለት ትችላለህ። የተካፈልነው ያየነው ነገር አለ ብሎ ሲናገር እንመለከታለን። በዚህ በዮሐንስ ምዕራፍ 1 ቁጥር 17 ላይ ከዛ በኋላ ነው ዮሐንስ ሕግ በሙሴ በኩል ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ሕግ በሙሴ በኩል ከዚህ በፊት እንደተነጋገርነው ሕግ በምትመለከቱበት ጊዜ በመሲሁ በክርስቶስ ሊገለጥ ላለው ነገር በበዓላት፣ በተለያዩ ስርዓቶች፣ በተለያዩ ፌስቲቫሎች፣ በተለያዩ የመስዋዕት ስርዓት ስለ መሲሁ የሚናገር ነው። እኔ ብዙ ፊልም ስለምወድ ይህን ነገር በአንድ መንገድ መግለጽ እፈልጋለሁ። አንድ movie ከመለቀቁ በፊት የ movie ው መጀመሪያ ማስታወቂያዎች ይተላለፋሉ። ያ ማስታወቂያ በሚተላለፉበት ጊዜ ስለ movie ው ያሉ ነገሮች የተለያዩ ነገሮች ተቀንጭበው ነው መገመት ትችላላችሁ። ነገር ግን ፊልሙ ተለቆ እስክታዩ ድረስ የዛን ታሪክ ሕግ እንደዚህ ነው። በሙሴ በኩል የተለቀቀው መሲሁ ሲመጣ ሊገልጣቸው ያሉ ነገሮች መገለጫ ነው። ለዚህ ነው የዕብራውያን መልእክት ጸሐፊ ስለዚህ ሲናገር ሕግ ሊመጣ ላለው መልካም ነገር ሁሉ ጥላ ነው ብሎ የሚናገረው። ስለዚህ ሊመጣ ስለ ልክ movie ከመለቀቁ በፊት የ movie ማስታወቂያዎች በሚመጡበት ጊዜ ስለ ከ movie ው መካከል የተለያዩ ነገሮች ተወስደው እንደሚታዩ ሁሉ ሕግም ስለዛ ነገሮች ነው የሚያመለክተው። ስለዚህ ሕግ በሙሴ በኩል ሁላችሁም እንደምታውቁት ያንን ማስታወቂያ የምንወደው፣ ያንን ማስታወቂያ የምናየው፣ ስለዛ ማስታወቂያ የምናወራው movie ው ተለቆ ማየት እስክንጀምር ድረስ ነው። አንድ ጊዜ movie ው ከተለቀቀ በኋላ ግን ያንን ማስታወቂያ ዞር ብሎ የሚያይ የለም። ምክንያቱም ማስታወቂያ ያን የ movie ውን እንትን ሙሉ ለሙሉ content መግለጥ አይችልምና ሕግም እንደዚህ ነው፣ ጥላ ነው ብሎ መጽሐፍ የሚናገረው፣ አካሉ ግን ክርስቶስ ነው ብሎ የሚናገረው ከዚህ የተነሳ ነው። ክብር ለእግዚአብሔር። ስለዚህ ሕግ በሙሴ በኩል ተሰጥቶ ነበረ፣ ጸጋና እውነት ግን በክርስቶስ በኩል መጣ። ጌታ ኢየሱስ ክርስቶስ ጸጋንና እውነትን ተሞልቶ በሄደበት ስፍራ ሁሉ ጸጋንና እውነትን በእርሱ ለሚያምኑ እያፈሰሰላቸው እነሱ ደግሞ በጸጋ ላይ ጸጋ እየተካፈሉ የሚኖሩትን አይነት ሕይወት እንዲኖሩ አደረጋቸው። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። አባቶች የተናገሩለት ስለ አብርሃምም እግዚአብሔር ተስፋ ሲገባለት የተናገረለት ሁሉ የሁሉ ነገር መጠቅለያና የሁሉ ነገር ማዕከል የሁሉ ነገር supreme የሆነው ጌታ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ብዙ ጊዜ አይሁድ ፈሪሳውያንም እነዛ ሰዎች ሁሉ ከጌታ ከኢየሱስ ክርስቶስ ጋር የሚገጥሙት የነበረው ከሙሴ ጋር እያነጻጸሩት ነበር። ሙሴ ግን ቅድም እንደነገርኳችሁ ሊመጣ ስላለው ነገር ቅንጭብ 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 አድርጎ በተለያዩ ስርዓቶች፣ በተለያዩ የመስዋዕት ስርዓቶች፣ የተለያዩ በዓላቶች ህዝቡ ያለዛ ነገር እንዲዘጋጅ ለማድረግ ነው። ልክ movie ከመለቀቁ በፊት የ movie ማስታወቂያ የሚለቀቅ መንገድ ሰዎች ያንን movie ለማየት እንዲጓጉ፣ እንዲዘጋጁ፣ ready እንዲሆኑ፣ እንዲጠባበቁ ለማድረግ ነው። ህግ እንግዲህ ዓላማው ይሄ ነው። ለዚህ መጽሐፍ ቅዱሳችን ሲናገር ህግ ወደ ክርስቶስ የሚያመጣን ሞግዚታችን ሆነ ብሎ የሚናገረው። ክብር ለእግዚአብሔር ይሁን። አንድ ጊዜ ግን ከጌታ ከኢየሱስ ክርስቶስ ጋር ከተገናኘን፣ እግዚአብሔር በነቢያት አማካኝነት ለአባቶቻችን ከተናገረ በኋላ፣ ሁሉን ወራሽ ባደረገበት፣ ደግሞ ዓለማትን በፈጠረበት፣ የገዛ ልጁን ከገለጠ በኋላ ግን አሁን ሕይወታችን መሆን ያለበት ከእርሱ ጋር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የክርስቶስ አካል ከሚገጥማት ተቃውሞ አንዱ በተለያዩ ዘመናት መካከል ሰዎች ጌታን ኢየሱስ ክርስቶስ ካወቁት በኋላ እንደገና ወደ አሮጌው ኪዳን፣ እንደገና ወደ ሕግ ስርዓት፣ እንደገና ወደ ኋላ ወደ ፌስቲቫሎች፣ እንደገና ወደ በዓላቶች፣ ወደ እነዚህ ነገሮች የሚመልስ ነው። ወገኖቼ፣ እነዚህ ሁሉ ሊመጣ ስላለው ስለ አካሉ ይናገራል። ከዚህ በፊት ባለፈው ሳምንትና ከዛ በፊት ከ2 ሳምንት በፊት እንደተናገርኩኝ ወደ ተለያየ ሀገር በምትሄዱበት ጊዜ እና የማታውቋቸው ሰዎች በሚቀበሏችሁበት ጊዜ ወይ ፎቶግራፎቻችሁን ይዛሉ፣ አለበዚያም ደግሞ ስሞቻችሁን ይዘው እንደሚጠብቋችሁ የሕግ ተግባር ያ ነው። አሁን መሲሁ ከመጣ በኋላ፣ ክርስቶስ ከተገለጠ በኋላ ግን ሁሉ ነገር የእግዚአብሔር ሕይወት፣ እግዚአብሔር ሊያደርገው ያለው ነገር ሁሉ በእርሱ ውስጥ ብቻ እንደሚገኝ የእግዚአብሔር ቃል ይናገራል። ስለዚህ ነገር በዮሐንስ ምዕራፍ 1 ቁጥር 18 ላይ ሲናገር እንዲህ ብሎ ይናገራል። ከቶውንም ቢሆን እግዚአብሔርን ያየ ማንም የለም፣ ሙሴም ጭምር። ሙሴ እግዚአብሔርን ለማየት ጓጉቶ በጠየቀበት ጊዜ እኔን አይቶ በሕይወት የሚኖር የለም እና ልታየኝ አትችልም ነው ያለው። ማንም አላየውም። ነገር ግን በአብ እቅፍ ያለው አንድያ ልጅ የሆነው አምላክ ግን እርሱ ገለጠው። ስለዚህ ትክክለኛ መንገድ አባትን መግለጽ የሚችለው ስለ አባት መናገር ብቻ ሳይሆን አባትን ኖሮ ማሳየት የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለምሳሌ ልንገራችሁ፣ ስለ አንዳንድ ሰዎች ለማወቅ ከፈለጋችሁ እነሱን በሩቅ የሚያውቁ ሰዎች ብትጠይቁ የሚነግሯችሁ description በጣም ደካማና አነስተኛ ነው። ነገር ግን ከነዛ ሰዎች ጋር የቀረበ ህብረት ያላቸው፣ ከነዛ ሰዎች ጋር፣ ከዛ ሰው ጋር አብረው የኖሩ፣ ከዛ ጋር አብረው የነበሩ ስለዚህ ነገር ሲናገር ነው። በአባቱ እቅፍ ያለ አንድ ልጁ ግን እርሱ ተረከው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ incarnated ስጋ አካል ከመልበሱ በፊት የእግዚአብሔር ቃል እንደነበረ በዮሐንስ 1 ቁጥር 1 ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። የእግዚአብሔር ቃል ሆኖ ስለሆነ ሁሉ በቃ እግዚአብሔር የሆነውን ነገር ሁሉ ያውቃል። እርሱ ያልተካፈለበት እግዚአብሔር ያደረገው አንዳች ነገር የለም። ምድርና ሰማያትን ፍጥረታትን ሁሉ እግዚአብሔር በሚፈጥርበት ጊዜ እግዚአብሔር ያደረገው ቃሉን ተናገረ ይላል። ለዚህ ነው ቅድም ስናነብ በገዛ ልጁ በዕብራውያን ምዕራፍ 1 ቁጥር 2 ላይ ሲናገር ዓለማትን በፈጠረበት ቃል ይሁን አለ፣ ይሁን አለ። ይህን ሁሉ ያደርግ የነበረው ቃል በሆነው በጌታ በኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት ነው? እነ ሙሴ አባቶች ሁሉ እነዚህ ሁሉ ስለሱ የተገለጠላቸውን አነስተኛ የሆነ መገለጥ ነው የተናገሩት። ሙሴ የመገናኛውን ድንኳን በሰራበት ጊዜ እግዚአብሔር በተራራ ላይ እንዳየ አስቀምጥ አለው። ሙሴ የሰራው መገናኛ ድንኳን ትክክለኛ describe የሚያደርገው የጌታን የኢየሱስ ክርስቶስን ማንነት ነው። ለዚህ ነው ከዛም በኋላ ቤተ መቅደሱ ከተካ በኋላ ጌታ ኢየሱስ ወደዚህ ምድር መጥቶ እንደዚህ አላቸው፣ ይህንን ቤተ መቅደስ አፍርሱት በ3 ቀን እሰራዋለሁ ሲላቸው ይህን ቤተ መቅደስ ለመስራት 46 ዓመት ፈጀ። ይህ ሰው እንዴት ነው በ3 ቀን እሰራዋለሁ አለ። እርሱ ግን ስለገዛ አካሉ ተናገረ። ቤተ መቅደሱም የተሰራው የመገናኛ ድንኳንም የተሰራው እነዚህ ሁሉ የተሰራው ስለ መሲሁ ስለ ክርስቶስ ለማሳየት ነው። እስራኤልን ለማስተማር ነው። እስራኤልን ለማሰልጠን ነው። መሲሁ በመጣበት ጊዜ እስራኤል መሲሁን እንዲያውቀው ለማድረግ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሕግ በሙሴ በኩል ተሰጠ፣ ጸጋና እውነት ግን በክርስቶስ በኢየሱስ ክርስቶስ በኩል መጣ በሚልበት ጊዜ ሙሴና ኢየሱስ ክርስቶስ የሚወዳደሩ የሚፎካከሩ አይደለም። ሙሴ ስለ ኢየሱስ ክርስቶስ የተናገረ፣ ስለ እርሱም በበዓላት፣ በፌስቲቫሎች፣ በተለያዩ ስርዓቶች በመናገር እስራኤልን ለማዘጋጀት ሕግን በመላእክት እጅ ከእግዚአብሔር ዘንድ ተቀብሎ ሲሆን፣ ኢየሱስ ክርስቶስ ግን እግዚአብሔር ከአብርሃም ጀምሮ እንደውም ከአዳም ጀምሮ የተናገረው የትንቢት ፍጻሜ ነው። ሃሌሉያ። አንዳንድ ሰዎች ይህን ነገር መለየት ስለሚያስቸግራቸው፣ በእነዚህ ኪዳኖች መካከል ያለው ነገር ስለማይገባን አንዳንድ ጊዜ የምናደርጋለን፣ በእምነት ጀምረን እንደገና ደግሞ በሕግ ለመፈጸም እንሞክራለን። አንድ ነገር ልነግራችሁ እፈልጋለሁ። ጸጋና እውነት የሚገኘው በጌታ በኢየሱስ ክርስቶስ ብቻ ነው። እርሱ በእኛ ህይወት ውስጥ እንዲኖር ካልፈቀድንለት፣ የእርሱ ማደሪያ ሆነን እንድንሰራ በፈቀድንለት መጠን በህይወታችን ጸጋና እውነት ይበዛሉ። ጸጋና እውነት በህይወታችን በሚኖሩበት ጊዜ ደግሞ እግዚአብሔር በእኛ ውስጥ ማደር፣ እግዚአብሔር በእኛ ውስጥ መኖር ይችላል። ዛሬ በዓለም ላይ እንደዚህ አይነት ችግር ነው ያለው። አሁን ጸጋና እውነት በምልበት ጊዜ ጸጋና እውነት ሁለት የሚገርሙ ነገሮች ናቸው። እውነት ማለት መጽሐፍ ቅዱስ እንደሚናገረው ጌታ ኢየሱስ ክርስቶስ እንዲህ ብሎ ተናገረ። መንገዱ፣ እውነቱ፣ ሕይወቱ እኔ ነኝ አለ። ስለዚህ እውነት ብለን በምናወራበት ጊዜ ስለ አንድ ጽንሰ ሐሳብ፣ ስለ አንድ theory፣ ስለ አንድ ሐሳብ ሳይሆን ይሄ ስብዕና ያለው ክርስቶስ ኢየሱስ ጌታ ነው። ስለዚህ ጸጋና እውነት በሱ ውስጥ አደሩ። ክብር ለእግዚአብሔር። ለምን ነው ያደሩት? ወንድሞቼ እናቶቼ፣ የሰውን ልጆች የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ፣ እግዚአብሔር የሚገለጥባቸው፣ እግዚአብሔር የሚታይባቸው ለማድረግ ነው። ሙሴ ያደረገው ነገር ቢኖር የተስፋው ቃል ፍጻሜ እስኪያገኝ ድረስ የእስራኤል ሕዝቦች ስለ መሲሁ እንዲያውቁ፣ መሲሁ በሚመጣበት ጊዜ የሚያደርገውን ነገር እንዲገነዘቡ፣ መሲሁ የኃጢአት ስርየት እንዴት እንደሚያደርግ ስለነዚህ ሁሉ በተለያዩ በዓላቶች ያስተማራቸው ሲሆን መሲሁ በመጣበት ጊዜ ግን ምን አለ? አባት ሆይ እነሆ ፈቃድን ላደርግ መጣሁ አለ። ጌታ የተመሰገነው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ጸጋና እውነት በሕይወታችሁ እንዲበዛ ከፈለጋችሁ በእናንተ ሕይወት ውስጥ ይህ ክርስቶስ ኢየሱስ በእናንተ ሕይወት እንዲገለጥ ልትፈቅዱለት ይገባል። ዛሬ ልነግራችሁ እፈልጋለሁ። የኔና የእናንተ ጥረት አይደለም። የኔና የእናንተ ጥበብ አይደለም። በእኛ ሕይወት ውስጥ የእግዚአብሔርን ክብር ማምጣት የሚችለው ይህ የክብር ተስፋ ያለው ክርስቶስ በእኛ ሕይወት እንዲኖር በፈቀድንለት መጠን ነው። ከክርስቶስ ጋር ባለን በሱ ውስጥ ያለው የእግዚአብሔር treasure በእኛ ሕይወት ውስጥ እንዲገለጥ በፈቀድንለት መጠን የእግዚአብሔር ክብር ይገለጣል። አለበዛ ግን እንደዚህ ነው የሚያደርጋችሁ። ቅድም እንደተናገርኩት አንዳንድ ሰዎች movie ውን ለማየት እድል ስለማያገኙ ሁሉ ጊዜ በ movie ው ማስታወቂያ፣ ስለ movie ው ባለው ነገር ይኖራሉና ከሰዎች ጋር ሲናገሩ በጣም የሚገርም ነው ይላሉ። ምክንያቱም movie ውን ለማየት እድል ያላጋጠማቸው ይሆናሉ። ይህና እናንተም ዛሬም በሕግ፣ ዛሬም ደግሞ በስርዓቶች፣ ዛሬም በፌስቲቫሎች፣ ዛሬም ደግሞ አንዳንድ በዓላቶችን በማክበር ለመኖር የምንሞክር ከሆነ እንደነዛ በ movie ማስታወቂያ ብቻ የሚኖሩ፣ ነገር ግን ያ movie ከተለቀቀ በኋላ ሁሉ ያንን movie ለማየት እድል እንዳላገኙ ሰዎች ትሆናላችሁ። እግዚአብሔር ከዚህ ሊያድነን ይፈልጋል። ስለዚህ የእግዚአብሔር ቃል ሲናገር ሕግ በሙሴ በኩል ተሰጠ፣ ጸጋና እውነት ግን በክርስቶስ በኩል መጣ። ክብር ለእግዚአብሔር። ስለዚህ በሕይወታችሁ ጸጋ እንዲበዛ ከፈለጋችሁ፣ በሕይወታችሁ ጸጋና እውነት እንዲገለጡ ከፈለጋችሁ፣ ይህ የክብር ተስፋ ያለው ክርስቶስ በሕይወታችሁ እንዲታይ ከፈለጋችሁ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ወደዚህ የክብር ተስፋ ካለው ክርስቶስ ጋር intimate የሆነ የቀረበ ግንኙነት፣ የቀረበ ህብረት ልናደርግ ይገባል። ይህም በምላችሁበት ጊዜ ጌታን መቀበል ብቻ አይደለም፣ ከዛ ያለፈ ህብረት ሊኖረን ይገባል። ምክንያቱም እሱ በእኛ ህይወት ውስጥ በበዛ፣ እሱ በእኛ ህይወት በትክክለኛ መንገድ በተገለጠ መጠን ነው እኔና እናንተም የጸጋና የእውነት ተሸካሚዎች ሆነን የምንመጣው። ዛሬ በምድር ላይ ላለ እንቆቅልሽ፣ በምድር ላይ ላሉ ነገሮች ሁሉ መፍትሄ የምንሆነው ያ የክብር ተስፋ ያለው፣ ያ ጸጋና እውነት የተሞላ ክርስቶስ በእኛ ህይወት በሚኖር ጊዜ ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ የዳስ በዓል ለማክበር በወጣበት ጊዜ በዳስ በዓሉ የመጨረሻው ጊዜ በዮሐንስ መጽሐፍ ላይ ሲናገር እንዲህ ብሎ ተናገራቸው። እንደዚህ አለ። በበዓሉ መጨረሻ ጊዜ እንዲህ ብሎ ነገራቸው። ያልጠበቁት ነገር ነው። ከዛ በፊት በዓሉን ያከብሩና በበዓሉ መጨረሻበት ጊዜ እንግዲህ መሲሁ በሚመጣበት ጊዜ የዚህ ቃል ፍጻሜ ይሆናል ብለው ነበር የሚለያዩት። እሱ ግን እንደዚህ አላቸው። ዮሐንስ ምዕራፍ 7 ቁጥር 37 ላይ ከበዓሉም በታላቁ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ምን ማለት ነው? እሱ ጸጋና እውነት የተሞላ ስለሆነ ከእርሱ ዘንድ የሕይወት ውሃ ወንዞች ስለሚፈልሱ እሱን ወደ እሱ መተን ከእሱ በምንጠጣበት ጊዜ፣ እሱ በእኛ ሕይወት በሚኖርበት ጊዜ እኛም በዙሪያችን ላለው ድርቀት ሁሉ ሊያረሰርስ የሚችል ከሆዳችን የሕይወት ውሃ ወንዞች ይፈሳሉ። ቅድም ለተናገርነው ሕግ በሙሴ በኩል ሆነ፣ ጸጋና እውነት ሕግ በሙሴ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ዛሬ እኔና እናንተ የጸጋ ተሸካሚዎች እንድንሆን ተጠርተናል። ዛሬ እኔና እናንተ ምድር ላላት እንቆቅልሽ፣ ፍጥረት ላላት እንቆቅልሽ፣ በፍጥረት ላለው confusion ሁሉ ለዛ መፍትሄ እንድንሆን ተጠርተናል። እኔና እናንተ የችግሩ አካል እንድንሆን አልተጠራንም። እኔና እናንተ የተጠራነው ልክ በኢየሱስ ክርስቶስ በኩል ጸጋና እውነት ስለተገለጠ በእኛ ውስጥ ደግሞ ያ ክርስቶስ ከመኖሩ የተነሳ ያ የሚቀድሰን ያ በኩሩ ልጅ በእኛ ውስጥ ከመኖሩ የተነሳ ምድር ላለባት እንቆቅልሽ መፍትሄ እንሆናለን። ክብር ለእግዚአብሔር ይሁን። እግዚአብሔር የሰውን ልጅ የሰራበት የሰውን ልጅ ያስቀመጠበት ግን እሱ የሚፈልገውን ነገር በሰው ልጅ ለማድረግ እንጂ የሰው ልጅ እሱ የሚፈልገውን ነገር እግዚአብሔር እንዲያደርግለት እኛ የእሱ ፍጥረታት ነን፣ በእጆቹ የተበጀን ነው። እሱ ከፈለገ ድስት ልክ እግዚአብሔር ኤርሚያስን ወደ ሸክላ ሰሪ ቤት በወሰደበት ጊዜና ሸክላ ሰሪው እየሰራ ሳለ እየሰራ ያለው በተበላሸበት ጊዜ ጭቃው እንደገና አድርጎ እንዳስተካከለ እኔና እናንተ ለእግዚአብሔር እንደዚህ ነን። የእሱ ማደሪያ የእሱ መገለጫ እንጂ እኛ የምንፈልገውን የእኛን ambition የእኛን ፍላጎት የምናደርግበት አይደለም። እስራኤል መሲሁ ኢየሱስ ክርስቶስ ወደ እነሱ በመጣበት ጊዜ ሊቀበሉ ያልፈለጉበት ምክንያት እነሱ በሙሴ ሕግ በዛ በስርዓታቸው መቀጠል ፈለጉ። ከዛም ደግሞ ጌታ ኢየሱስ እንደዚህ አላቸው፣ ቤታችሁ የተፈታ ይሆናል አላቸው። እስከ ዛሬ ድረስ ቤታቸው የተፈታ ነው። እውነተኛ የሆነውን መሲሁን ጌታን ኢየሱስ ክርስቶስም እስራኤል እንደ ሕዝብ እስራኤል እንደ አገር እስክትቀበለው ድረስ ቤታቸው የተፈታ በጭንቅ በምን የሚኖሩ ህዝቦች ሆነው ይቀጥላሉ። ዛሬ ልነግራችሁ እፈልጋለሁ። ይህን ክርስቶስን ወደ ህይወታችሁ ያላስገባችሁ ሰዎች ካላችሁ፣ ከዚህ ከክርስቶስ ጋር ያልተዋወቃችሁ ሰዎች ካላችሁ፣ ተዋውቃችሁ ደግሞ ከእርሱ ጋር የጠበቀ ህብረትን ማድረግ ያልቻላችሁ፣ በተለያዩ ስርዓቶች፣ በተለያዩ በዓላቶች፣ በተለያዩ ነገሮች ላይ ህይወታችሁ የተመሰረተ ሰዎች ካላችሁ ዛሬ ልነግራችሁ የምፈልገው ህግ በሙሴ በኩል ህግ በሙሴ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ደግሞ በአባቱ እቅፍ የነበረ ስለሆነ አባቱን መግለጥ የሚችል ስለ አብ ሊነግረን የሚችል ብቻ ሳይሆን አብ በእኛ ውስጥ ማደሪያውን እንዲያደርግ ሊያደርግ የሚችል እሱ እንደሆነ ተገንዝበን የእግዚአብሔር ቃል እንደሚናገረው በ movie ው ማስታወቂያ ላይ ከመኖር ይልቅ movie ውን ማየት ወደምንችልበት የ movie ውን ሐሳብ ማግኘት ወደምንችልበት በኢየሱስ ክርስቶስ በኩል ወደ ተገለጠው ህይወት እንድንመጣ በእግዚአብሔር ፍቅር አደራ እላችኋለሁ። እግዚአብሔር እናመሰግናለን። የዛሬውን ፕሮግራማችን በዚህ እንጨርሳለን። ሁላችንም አብረን እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ በዚህ ሰዓት ደግሞ ስለተናገርከን የእውነት ቃል እጅግ አድርገን እናመሰግናለን። አባት ሆይ ከአብርሃም ጀምሮ ከአዳምም ጀምሮ የተናገርከው በዘር ይባረካል ብሎ የተናገርከው እውነተኛው ዘር እና እውነተኛው ማንነት ክርስቶስ ኢየሱስ እንደሆነ ዛሬ ስለተናገርከን እናከብረሃለን። እኛን የቀደሰን በእኛም ውስጥ ደግሞ ጌታ ሆይ በኩር ሆኖ የሚገለጠው ጌታ ኢየሱስ ክርስቶስ ስለሆነ ስም ይባረክ። እግዚአብሔር አባታችንና አምላካችን ሆይ አንተ እውነተኛ ማን አንተ ሊገልጥ የሚችለው በመጨረሻ የተናገርክበት ዓለማትን የፈጠርክበት የሁሉ ወራሽ ባደረከው በክርስቶስ የተናገርከንን እሱን እንድንሰማ በእርሱ እውነት ላይ እንድንመሰረት በእርሱ መገለጥ ላይ እንድንወጣና በእርሱ መገለጥ ላይ እንድንገባ እንድትረዳን እንጸልያለን። አባት ሆይ ስለ ሁሉም እናከብርሃለን። እግዚአብሔር ሆይ በዓለም እንዳለው አይነት በበዓላት አቤቱ ጌታ እግዚአብሔር በስርዓቶች ውጫዊ በሆነ ነገር ከመኖር ህይወት አንተ እንድትፈታን ጸለይን። ስለ ሁሉም እናከብርሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን።
አሜን። ይስጥልኝ።